በሀገራችን የእንስሳት ሀብት የግብርና ክፍለ ኢኮኖሚ አንቀሳቃሽ ኃይልና አንዱ የልማት መስክ ሲሆን፣ በማዕከላዊ ስታቲስቲክስ ባለስልጣን መረጃ መሰረት ከዓመታዊ የግብርና ምርት 33% የምርት ድርሻ እንዳለው ይጠቁማል። የአማራ ክልል በእንስሳት ሀብት ከሀገሪቱ 29% ከክልሉ ጥቅል ምርት ደግሞ 24% እንደሚሸፍንም መረጃዎች ይጠቁማሉ። የአማራ ክልል ጠቅላላ የዶሮ እርባታ መጠን ከሀገሪቱ የዶሮ ብዛት ወደ 33% የሚጠጋውን የሚሸፍን መሆኑን፣ ዘርፉ የሴቶችና የወጣቶችን ስራ ዕድል በመፍጠር በኩል ድርሻው የተሻለ ቢሆንም የተለያዩ ችግሮች በመኖራቸው የዶሮ እርባታ ለኢኮኖሚውና ለስርዓተ ምግብ የሚያበረክተው አስተዋጽኦ ከሕዝቡ ቁጥር አንጻር ተመጣጣኝ አይደለም። በሰሜን ሸዋ ዞን አሁን ካሉት 2.3 ሚሊዮን ዶሮች ውስጥ 33% የሚሆኑት የተሻሻሉ ዝርያዎች መሆናቸውን የዞኑ እንስሳት ሀብት ተጠሪ ጽሕፈት ቤት መረጃ ያሳያል። የተለያዩ ማነቆች ቢኖሩም ተቋሙ ከባለድርሻ አካላት ጋር በመሆን ዝርያን በማሻሻል የአመጋገብና ጤና አጠባበቅ ሁኔታዎችን በማሟላት የእንቁላልና የስጋ ምርታማነትን ለማሳደግ ግብ ጥሎ እየሰራ መሆኑን፣ ለዚህም ማሳያ በዞኑ በደብረ ብርሃን ከተማ የቃኘናቸውን የአንድ ቀን ጫጩት አሳዳጊዎች የእንቁላልና የስጋ ዶሮ እርባታ ስራ የተሰማሩትን ኢንተርፕራይዞች እናቀርብላችኋለን።
ብሩክ ግርማ እባላለሁ። ብሩክና አየለች ጓደኞቻቸው እንስሳት እርባታ ማህበር ስራ አስኪያጅ ነኝ። እኛ ስራ የጀመርነው በዶሮ እርባታ አይደለም። ከዚህ በፊት ኮብልስቶን ላይ አንድ አመት አካባቢ ሰርተናል። ከዚያ ያዝነውን ጥሪት ይዘን ነው ይህን የምታዩትን shed፣ ይህች በዚህ በኩል ያለችዋን የመጀመሪያዋን shed በሌሎች ማህበራት ላይ እነሱ ያወጡትን የ material ወጪ ከፍለን ነው የገባነው።
ብሩክ አየለችና ጓደኞቻቸው የእንስሳት እርባታ ማህበር በ2010 ዓ.ም ተደራጅተው ወደ ስራ የገቡ ስድስት አባላት ሲሆኑ የቦቫንስና ሳሶ ዝርያ ያላቸው 200 እንቁላል ጣይና የስጋ ዶሮችን በመያዝ ወደ ስራ መግባታቸውን የማህበሩ ስራ አስኪያጅ ብሩክ ግርማ ይናገራል።
ሁሉም የማህበሩ አባላት እንዳልሽው የመተዳደሪያ ስራችን ያው ሁሉም ይሯሯጣል ማለት እዚህ ቦታ ላይ አንድ ሰው ነው በቀን ሊውል የሚችለው። ከዛ በተረፈ ባለው ይሄንን እኛውን ዛሬም ብቻ አይደለም አስበን እየሰራን ያለነው፣ ነገን አስበን business plan አውጥተን እኛውን የመኖ ማቀነባበሪያ ማደራጃ መኖ ማሽን እንገባለን። ዶሮ በልተን የመሸጥ process አለን። ስለዚህ ሰፊ ራዕይን ይዘን እየመጣን ያለን ሁሉም የማህበሩ አባል በትርፍ ሰዓቱ ሌላ የሚገኝ ስራ ማንኛውንም ስራ እንሰራለን። ተሯሩጦ የራሱን የኑሮውን life ኡን cover ያደርጋል ማለት ነው። ምክንያቱም ከዚቹ ሳንቲም ላይ መነካካት ከጀመርን ያሰብነውን ራዕያችን ማሳካት ስለማንችል ማለት ነው።
በዚህም መሰረት የማህበሩን እቅድ ስራ አስኪያጁ እንዲህ ይገልጻል። ማህበሩ ከዚህ ባለፈም የዶሮ መኖ ከፋብሪካዎች በማምጣት ለራሳቸው መጠቀምና ለሌሎች በማስረከብ በከተማው የዶሮ መኖ ዋጋ ማረጋጋትን ፈጥረዋል።
ያመንነው ደግሞ እኛ ገዝተን አንችልም ማለት ምን አደረግን? ለህብረተሰቡም ተጨማሪ ዋጋ በፊት ላይ አንድ አከፋፋይ ነበር ደብረ ብርሃን ላይ የነበረው እኛ ምክንያቱም በየወሩ ምንም ከፋብሪካው አዲስ ዋጋ ሳይኖር በእለት በእለቱ ጭማሪ ይጨምርብን ጀመር። ወደ system ስንገባ ማለት ነው። አንድ አከፋፋይ ስለነበረ ምን አደረግን? እኛ የራሳችንን መኖ መሸጫ ከፈትን። ከእነሱ ተቀብለን ውክልና ከፋብሪካዎች ወስደን ራሳችን መኖን እኛ ራሳችን ምን አደረግን ማለት ነው። በፋብሪካ ዋጋ ለእርባታችን ይደርሳል ማለት ነው። ለህብረተሰቡ ደግሞ በጣም ቅናሽ በሆነ ዋጋ እናስረክባለን ማለት ነው። የቤት ኪራያችን፣ የሰራተኛ ወጪና የራሳችን ወጪ cover አድርጎ ለህብረተሰቡም ደግሞ በጣም አማካይ በሆነ ሂሳብ ከ1 ኪሎ ጀምሮ ችርቻሮን መሸጥን ጀምረን አስጀመርም ማለት ነው። ይህም በማድረጋችን በሚገርምሽ ሁኔታ ስራውን ዋጋውን አረጋጋን። በየጊዜው የሚጨመርበን ሂሳብ fair ሆነ፣ ትክክለኛ የገበያው በሚመራው ሆነ ማለት ነው። በፊት ላይ ግን አንድ ሰው አንድ ግለሰብ ብቻ ነበር የሚመራን የነበረው ማለት ነው።
ማህበሩ ከዚህ ባለፈም የዶሮቹን ተረፈ ምርት ለአትክልት የሚጠቀሙ ሲሆን ለሶስት ቋሚና ጊዜያዊ ሰራተኞች የስራ እድልም ፈጥረዋል።
ሱቅ ላይ አንድ ቋሚ ሰራተኛ አለን። እዚህ እርባታ ላይ አንድ ጥበቃ ሰራተኛ አለን። አንድ ደግሞ ዶሮችን ከኛ ጋር አብሮ manage የሚያደርግ አንድ ሰራተኛ አለን። በድምሩ ሶስት የቋሚ ስራ እድል አለን። ከዛ በተረፈ ደግሞ በጊዜያዊ ሰራተኞች ደግሞ አሉን። አሁን የምታየውን ይሄን ተረፈ ምርት፣ ይሄ material ኡን፣ ይሄ የሚያወጡትን ኩሱን፣ እሱን material የምንደፋበት ደግሞ area አለን። የምን የአትክልት green area ማራቢያ ቦታ አለን። እሱን ደግሞ የምናደርገው ይሄንን green area ውን ይሄንን አውጥተን ወደ አትክልት እንቀይራለን። ጎመን፣ ሊበሉ የሚችሉ ለዶሮዎች የሚሆኑ fresh አትክልቶችን የምናመርትበትን እሱ እናደርጋለን። ያን በምናደርግ ሰዓት ላይ አረሞችን የሚያርሙልን፣ ኩትኳቶ የሚኮተኩቱልን ሰራተኞች ይኖሩናል ማለት ነው። እነሱም በጊዜያዊነት ነው።
በ150 ሺህ ብር መነሻ ካፒታል የተጀመረው ስራ አሁን ላይ የ700 ሺህ ብር ካፒታል ባለቤት መሆናቸውን የገለጸው ብሩክ፣ በቀጣይ የመኖ ማቀነባበሪያ ማሽን ስራ ማስጀመርና የስጋ ዶሮችን በማምረትና በመበለት ለገበያ ማቅረብ ራዕያቸው ነው።
የደረስንበት ካፒታል almost እነኝን ዶሮች ጨምረን ቤቶቹን ጨምሮ ወደ 700 ሺህ አካባቢ ምናምን ደርሷል ካፒታሉ አሁን ያለንበት ደረጃ ማለት ነው። ይሄንን እኛውን ዛሬም ብቻ አይደለም አስበን እየሰራን ያለን፣ ነገን አስበን business plan አውጥተን እኛውን የመኖ ማቀነባበሪያ ማደራጃ መኖ ማሽን እንገባለን። ዶሮ በልተን የመሸጥ process አለን። ስለዚህ ሰፊ ራዕይን ይዘን እየመጣን ያለን ሁሉም የማህበሩ አባል በትርፍ ሰዓቱ ሌላ የሚገኝ ስራ ማንኛውንም ስራ እንሰራለን። አንድ አባል በቀን ሊውል የሚችለው እዚህ ሰዓት ላይ በስራ ሰዓት ላይ አንድ ሰው ብቻ ነው። ሌላው አባል ተሯሩጦ የራሱን የኑሮውን life ኡን cover ያደርጋል ማለት ነው። ምክንያቱም ከዚቹ ሳንቲም ላይ መነካካት ከጀመርን ያሰብነውን ራዕያችን ማሳካት ስለማንችል ማለት ነው።
ብሩክ ወጣቱ ክፍል ስራ ባለመናቅ ራሱን ሊያሳድግ ይገባል የሚል መልእክትም አለው።
ስራ አንናቅ። ኮብልስቶንን አሁን የኛ ጓደኞች በመናቃቸው ሌላ የወረዳ ሰው እየመጣ የተጠቀምበት ያለው፣ እኛ ግን የተማርነን ስራ እድል እንትን ብለናል ብለን ገባን። ያለችን የተሰጠችንን አመታዊ የትስስር የገበያ ትስስር ወደ ምን አረክናት? ወደ ካፒታል ቀየርናት። ዛሬ የማንፈርስበት ራሳችንን resist ወደ ከፍተኛ ቦታ የምናደርግበትን ካፒታል እየጣልን ሄደናል ማለት ነው።
በተመሳሳይ ዘርፍ በ2011 ዓ.ም ወደ ስራ የገባው አምስት አባላት ያሉት ደመቀ ብዙነሽና ጓደኞቻቸው የዶሮ እርባታ ማህበር ከመንግስት በወሰዱ ተዘዋዋሪ ብድርና የመስሪያ ሼድ የአንድ ቀን ጫጩት በማሳደግ ወደ ስራ የገባ ማህበር ነው። ማህበሩ ከኢትዮ ቺክን የሚረከባቸውን ሳሶ ዝርያ ጫጩቶች በ45 ቀን ለገበያ የሚያቀርብ ሲሆን፣ መንግስት ብድርና መስሪያ ቦታ ማድረጉን በጥንካሬ ቢያነሱም አሁን ላይ የመኖ ዋጋ ንረት ከመኖሩም ባለፈ አቅራቢ ድርጅቱ አንድ ብቻ በመሆኑ ሩቅ ጊዜን ጠብቀው በወረፋ ጫጩት መረከባቸው ሌላኛው ፈተና እንደሆነባቸው የማህበሩ ሰብሳቢ ደመቀ ክፍሉ ይገልጻል።
እኔ ደመቀ ክፍሉ እባላለሁ። የማህበራችን ስም ደመቀ ብዙነሽና ጓደኞቻቸው የዶሮ እርባታ ህብረት ሽርክና ማህበር ነው። ይህ ማህበር አምስት አባላት አሉት። ሶስት ሴትና ሁለት ወንድ፣ አምስት አባላት ያሉት ማህበር ነው። 2010 ተደራጀ። መጨረሻ አካባቢ ላይ 2011 ስራ የጀመረ ማህበር ነው። የመንግስት revolving fund ተጠቃሚ የሆነ ማህበር ነው እና በዚህ ማህበር ላይ እንግዲህ ስራውን ከጀመርን almost 4 አመት ሆኖናል። 450 ሺህ ብር የመንግስት revolving fund ተጠቃሚ ነን። ይህ ማህበርም አሁን ባለው ተጨባጭ ሁኔታ ወደ ካለው የማህበር ዕዳ ውስጥ ወደ 90 ሺህ ብር ይቀረዋል፣ ሌላውን ከፍሎ ማለት ነው።
አባላቱ ከሚያገኙት ገቢ ራሳቸውን እያስተዳደሩ መሆኑንና አሁን ላይ የ400 ሺህ ብር ካፒታል እንዳላቸው ሰብሳቢው ይናገራል።
ማህበሩ ያለበት ሁኔታ አሁን ባለው ሁኔታ ያለው ይሄ ሼድም የመንግስት ከመሆኑ ጋር ተያይዞ በስፋት ሰፋ አድርጎ ስራውን ለመስራት እንቅፋት የሆነበት እንዳለ ሆኖ እዳውን በዚህ ደረጃ ከፍሎ እንዲሁም ደግሞ አባላቱ ራሱን እያስተዳደረ ጭምር ማለት ነው። ራሱን እያስተዳደረ ጭምር በተቻለ መንገድ የመንግስት ዕዳ ለመክፈል ብቻ ጥረት በማድረግ እንዲሁም ደግሞ የተረፈችዋን ደግሞ ወደ የማህበሩ እያንዳንዱ የራሱ የሆነ የሚያስተዳድረው ህብረተሰብ አለው በስሩ ይሄንን እየመገበ ያለበት ሁኔታ ነው ያለው ማለት ነው።
ከዚህ ባለፈም የማህበሩ ሰብሳቢ በመንግስት አሰራር በኩል የሚታዩ ክፍተቶችን የጠቆመ ሲሆን፣ በክልል በኩል የዘርፉ ባለቤቶች አሁን በስራ ላይ ያሉትን የአንድ ቀን ጫጩት አምራች ማዕከላት በመደገፍ በሙሉ አቅማቸው እንዲያመርቱ ማድረግና ተጨማሪ ማዕከላት ግንባታ በመፈጸም ወደ ስራ ማስገባት ያስፈልጋል መልእክታችን ነው።
ምናልባት የመንግስት ዕዳ አለብኝ። ከ5 ዓመት በኋላ ደግሞ ምናልባትም ልለቅ እችላለሁ ይሄን ቦታ። ይሄን አመት የምሰራቸው ቦታዎች ውስን በመሆኑና የምሰራቸው የስራ መጠን ውስን በመሆኑ እዳዬን በመክፈል ብቻ ተጠምጄ ነበረ። ለሚቀጥለው ጊዜ ደግሞ ምን ማካበት አለብሽ? ለሽግግር የሚያበቃ ሀብት ሊኖርሽ ይገባል። ይህንን ሊያበቃ የሚችል ቦታ የለም ማለት ነው። ወጥተሽ ሌላ ቦታ ላይ ተከራይተሽ ታሰሪ ለዶሮ የሚያስከራይሽ ሰው የለም ማለት ነው። ስለዚህ እነዚህ ችግሮች አንደኛው ችግር ነው። ከዛ ውጪ ይሄ የዝርያ ሁኔታ አሁን ለምሳሌ አንድ ድርጅት ብቻ መሆኑ እንደፈለገች ጫጩቶችን ከአንዱ ድርጅት ሲሰፈጅ ሌላው ድርጅት ወረፋ በበዛበት ሄደሽ እየገዛሽ የስራሽን ዙር ልታበዢ አትችይም ማለት ነው።